ቅድስትዬ ከስር ተፈታች። ሉላና ደግሞ ሞገስ እንግዲህ ለስንት ዓመት ተለያይተው የኖሩትን ዛሬ ላይ በደስታ አብረው እየተጫወቱ ደስታቸውን እያጣጣሙ ነው። ሁለተኛ ቅድስት ከተፈታች ሉላንም እንደማይሰጣት እብሩክ ጋር ተስማሙ። ዳጣ ደግሞ የኔ ጀግና፣ እውነት እንዴት ዳጣ በጣም ጀግና ሀቂቀን ወንበሩን ይዛ ተሸክማ ነው ያመለጠችው። በጣም በጣም ጀግና ናት። እንግዲህ ማህሌት ዳጣ እንደታሰረች ዝና ጠብቂያት ብሎ ሄዶ ነበርና የዳጣን እግር እንግዲህ ጥፍር ልታወልቅ ተስሯ ቁጭ አለች። ነገር ግን ዳጣ በታሰረችው እግሯና እጇ አልተወቻትም። በእግሯ ወደ ኋላ እየፈነገለች ከመሬቱ ጋር አገናኘቻት። ሁለተኛ ተኝታ ተኝታ ብድግ ስትል አሁንም እዛው ደጋገመቻትና ወንበሩን ተሸክመው እጇን እንደታሰረች ወጣች። ከዚያም በኋላ በሩጫና በፍጥነት ለሞገስ ደውላ እንዲገናኙ አደረገች። ዳጣም ከማህሌትና ከዝና መለጠች። ኤፍራታ ደግሞ ነበር ለማህሌት ደውላ የተናገረችው ብሩክና ሞገስን አይቻቸዋለሁ ብላ። ዝናም እነሱ ጋር እየሄደ እያለ አጋጣሚ ሞገስና ብሩክ ቆመው ሲያወሩ አያት። ተከታተው ስልኳን ቀሟት። ከዚያ በኋላ እነሱ በሌሉበት አቅጣጫ እንድትነግረው አስገደዷት። ዝናም ደግሞ እነሱ በሌሉበት አቅጣጫ እየሄደ እነሱም ደግሞ ወደ ቤታቸው ሄዱ። ከዚያም በኋላ እንግዲህ ዝናም ወደ ያልተፈለገ ቦታ ሄደ። ኤፍራታም ከሞገስ ጋር ሆና ዳታ ደውላ ኤፍራታ የተናገረችው ኤፍራታን አግኝቻታለሁ ሲላት አገኛት። ከዚያም በኋላ ልትገላት ምንም ነበር አልቀራትም። በእውነት በጣም ጀግና ልጅ ናት። ከዚያም ወደ ቤት ይዛት ሄደች። ቤት ሄዳ ብሩክም እሷን እየጠበቀ እንዲሁም ደግሞ ሉላ ጋ ሞገስ ሄደ። በጣም ደስ የሚል ነበር። ሁሉም ነገር ከሸፈ። ማህሌትም የዝና ዝና እጅ ገብታ እንግዲህ አግቷታል። እየተሰቃየች ትገኛለች። ስራዋ ነው ይበላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ትበለቻ ነው። አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። በእውነት ደስ ነው የሚለው የዛሬው ምሳሌ በጣም ያሳዘነችኝ ዛሬ ማለት ነው። ምሳሌ ናት የኔ ጣፋጭ ስታሳዝን ዝና ማለት ቤት እዛ ሲቆረቆርባት በጣም ነበር የደነገጠችው። በጣም ምክንያቱም ለመክፈት በሩን በጣም ፈራች። እኔ የራሱ የኔ ጭንቀት ምክንያት አሁን ከፈተች አሁን ከፈተችው እያልኩ ማለት ነው። እና ብዙ ጊዜ መክፈት ፈለገችና ነገር ግን ወደ ውስጥ ገብታ ተወችው ማለት ነው። እና ዝና ሄዶ እዛ አገኛት እያልኩ ነበር ነው የራሱና ዝናን ግን ሞገስ እንግዲህ ፍራታ እየተከታተለቻቸው ነበርና እሷን ይዟት አስደውሎ እነሱ በሌሉበት አቅጣጫ እንዲሄድ ያደረጉት ማለት ነው። ፍራታን ይዘዋት እንግዲህ ወደ ቤት ሄዱ። በጣም በጣም ጎበዝ ልጅ በእውነት ማለት ነው። እንደዛ ወንበር ጋር ታስራ ማህሌት እንደዛ ደፋፍታ ከዛ ሄዳ አምልጣ ከሞገስ ከተገናኘች እንዲሁም ደግሞ ፍራታ ልትገላት ነበር፣ ነገር ግን አላስመታት እንትና ማለት ነው። ከዚያም ሞገስ እንግዲህ ወደ ሉላ ጋር ሄዱ። እንትና ዳታ ደግሞ ወደ ቤት ፍራታ ይዛ ሄደች፣ ስልኳን ቀማ ማለት ነው። ከዚያም በኋላ ዝና እንግዲህ ስልኳን ሲዘጋበት ወደ ማህሌት ደውሎ እህትሽም ሰራችልኝ ስልኳን አጥፍታ ጠፋች፣ የእሷን ንዴት አንቺ ላይ ነው የምወጣው እያለ መጣ። ተወጣሽም ዳታ እንዳትወጣ እግሯን እና እጇን አስረሽ ውጪ ነበር ያላት። እሺ ብላለችው። እሷ ገነባብራት አረጋግጣት ሄዳለች። እንደ እንግዲህ ምንድን ነው የማደርገው የማህሌት ስትጨነቅ መጣ ዝና ማለት ነው። ተመልሶ ከመጣ በኋላ ግን በጣም ነበር የደነገጠው። ምክንያቱም ልጅቱ የት ናት ሲላት እንግዲህ ረጋግጣኝ ሄደች ነበር ያለችው እና በጣም ስሜታዊ የሆነ እሷንም እያንገላቷታል ማለት ነው። ከአሁን በኋላ እንግዲህ እዚህ ነው የምትቀመጪው ብሎ እሷንም አግቷታል። ማህሌት እንግዲህ የስራሽን አግኝተሻል ማለት ነው። እውነት ማህሌት የስራ ዋና ያገኘችው እንዴ! በጣም የስራዋን ያገኘችው እንግዲህ ለአንዱ በቆፈረችው ጉድጓድ እሷ ገብታበታለች ማለት ነው። ከዚያም በኋላ እንግዲህ ማህሌት ታግታለች። ሉላና እንትና ደግሞ ሞገስን በጣም ደስ የሚል ጊዜ እያሳለፉ ነበር። ወደዛም እንደማትሄድ ደግሞ ነግሯት ቅድስትም እንደተፈታች ደግሞ በጣም ደስ ብሏቸዋል ማለት ነው። እንግዲህ ቅድስትም ተፈታለች በነጻነት፣ በጣም ደስ የሚል ነገር ነው። ቅድስት ከተፈታች አትሄድም ሉላ ተባብሎ ብሩክና ሞገስም ተስማምተዋል ማለት ነው። መጨረሻው ግን ቢያስፈራም እንግዲህ በጣም ጥሩ ነገር ነው። ብዙ ነገር አክሽፈዋል ማለት ነው። መጨረሻው ግን ያስፈራል ያስፈራል። እንግዲህ መጨረሻ ላይ ሉላና ሞገስ በጨለማ ወጥተው ሲዝናኑ እንግዲህ አጅሬው እንግዲህ እንትና ዝና ደርሶባቸዋል። በእውነት እንትናን ያስተርፈው አይመስለኝም፣ ሞገስን ያስተርፈው አይመስለኝም። ብቻ የመጨረሻው በጣም ያስፈራል ማለት ነው። ከባድ ነው እንግዲህ ሞገስ ምን እንደዋጠው አናቅም ማለት ነው። መጨረሻ ላይ የሚፈጠረው ነገር ከባድ ነው። በጣም ደንግጦ ፍጥጥ ብሎ እሱም እያየው ነበር። ተቃቅፎ እንዳለ ነበር እንግዲህ ፊት ለፊታቸው ከኋላ የመጣው ማለት ነው። እንግዲህ ሞገስ ምን እንደበቃው ብቻ ከባድ ነው። መጨረሻ ያሳዝናል። ብቻውን ነው ደግሞ ብሩክ እንኳ የለም። ዝና እንግዲህ ሞገስ ምን እንደሚያደርገው ብቻ ከባድ ነው። እነዛውም ግን ያው ማህሌት የስራዋን አግኝታለች። በጣም ደስ ይላል። ማን ማህሌት